ሰላም ተመልካቾች፣ እንደምን አላችሁ? ፊት ለፊት በዋልታ ቴሌቪዥን ጀምሯል። የዛሬው እንግዳዬ አቶ ኪያ ጸጋይ ናቸው። እሳቸው የሕግ ባለሙያ ናቸው። ከእሳቸው ጋር ደግሞ ከህወሀትና ከዓለም አቀፋዊ ግንኙነት ጋር በተገናኘ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ መጋበዛችሁ ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ በመሆን ነው። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። አቶ ኪያ ጥሪዬን አክብሮ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እዚህ እንግዲህ ያው በመግቢያ ላይ ለመግለጽ እንደሞከርኩት ቆይታ ስናደርግ ህወሀትን በተመለከተ ከዚህ ከምዕራባውያን ጋር ያለውን ቁርኝትና ግንኙነት የምንፈትሽበት ቆይታ ነው የሚሆነው። ወደ መጀመሪያው ግን የመነጋገሪያ ጥያቄ ስገባ ያው የተኩስ አቁም ተደርጎ እንደነበር ይታወቃል። ምናልባት 5 ወይ 6 ወር አካባቢ እሱ የተኩስ አቁም ጊዜ አሁን ሰላምን ማረጋገጥ አልቻለም። ከፊት ለፊት ያለው ጦርነት አሁን እያለንበት ጦርነት መጥቷል። በንግግር ይሄ ነገር ባለመሳካቱ የሚያስቆጭ አይደለም ወይ? እንዴት ያዩታል ይሄን?
እሺ፣ አመሰግናለሁ። እንግዲህ እንዳልከው በጣም ያስቆጫል። ማለት ይሄ ሁሉ ህዝብ ማለቅ የለበትም፣ የሀገር ሀብት መውደም የለበትም። በተለይ ደግሞ ጦርነት ውስጥ አየህ በዋናነት civilians ናቸው የሚጎዱት። በተለይ ሴቶችና ህጻናት ናቸው የሚጎዱት። እና እንግዲህ ኢኮኖሚያዊ impact ኡን እንደ ወደ ጎን ትተን የዜጎች ሞት፣ መቁሰል ላይ እንዲሁም ሰቆቃው ራሱ የ trauma ራሱ የጦርነት ትልቅ ነው እና generational ም ነው። በትውልድ በአንድ ጊዜ የሚድንም አይደለም። ጦርነቱ እንደ ዛሬ እንኳን ቢቋጭ impact ኡ 20-30 ዓመት ይሄዳል ወደፊት። ምክንያቱም በዚህ ጦርነት ውስጥ ትምህርት ቤት መሄድ የነበረባቸው ልጆች፣ ህጻናት ተማግደዋል። አላግባብ ዩኒቨርሲቲ ላይ፣ high school ላይ መማር ያለባቸው ህጻናት፣ ወጣቶች ወይም ልማት ላይ መሰማራት ያለባቸው ወጣቶች ወደ ጦርነት እንዲገቡ ተደርጓል። በተለይ በህወሓት ማለት ነው እና impact ኡ በጣም ትልቅ ነው። እንግዲህ ቅድም እንደተባለው ግጭትን በዘላቂነት ለማቆም የተደረገው declaration ወይም ይሄ የ humanitarian truce፣ indefinite humanitarian truce የሚባለው ትልቅ እድል ነበረ ብዬ አስባለሁ። የሰላም ንግግሮች ወይም ደግሞ ድርድሮች ultimately ብዙ ሀገራት ላይ ጥሩ ውጤት አምጥተዋል። በጣም ሊታረቁ የማይችሉ የሚመስሉ ኃይሎች within ወይም እንደዚህ ለምሳሌ በአንድ ሀገር ውስጥም ሆነ እንዲሁም international በዓለም አቀፍ ሁለት ሶስት ሀገራትን involve የሚያደርግ ጦርነት ውስጥ በድርድር ያለቁ አሉ ብዙ። እና ለምሳሌ 40 ዓመት ሙሉ እንደ ታጣቂ ሽምቅ ተዋጊ ሆኖ የነበረ አንድ ፋርክ የሚባል ኮሎምቢያ ውስጥ ያለ ሸማቂ ቡድን ነበር እና ከመንግስት ጋር በጣም ለብዙ አመታት ከፍተኛ ግጭት ውስጥ ነበረ እና የዛሬ 2 ዓመት አካባቢ ይመስለኛል ከመንግስት ጋር ረዥም የሆነ ጊዜ የፈጀ ድርድር ተደርጎ በሰላም እንትን ብሏል፣ ወደ normal ህይወት ተቀላቅሏል። እና በዛ መሀል በጣም ብዙ ተጎድቷል። ሱዳንም ካየን የደቡብ ሱዳንና ዋናው ሱዳን 2011 ላይ በ2003 ላይ ነጻነቷን ደቡብ ሱዳን ነጻነቷን ከማወጇ በፊት almost እንግዲህ በእኛ ጊዜ ራሱ በቀዳማዊ ኃይለሥላሴ ራሱ አደራዳሪ ነበሩ። 1960ዎቹ ጀምሮ ከፍተኛ ግጭት ነበር የሰሜኑ ሱዳንና ደቡቡና መጨረሻ ላይ የሆነ framework agreement አድርገው ነው ነጻነቷን ያወጀችው። Finally ያው በተለያዩ ችግሮች ቢኖሩም ቢያንስ ከጦርነት በኋላ ultimately በሰላም ድርድር ነው ወይ በድርድር ነው የሚያልቀው እና ይሄንን እድል በተለይ ህወሓት አለመጠቀሙ ከፍተኛ የሆነ ችግር ፈጥሯል። እንደ ሀገርም በተለይ ደግሞ በትግራይ ክልልና አጎራባች ክልሎች የአማራና የአፋር ላይ ከፍተኛ ችግር ፈጥሯል ብዬ አስባለሁ እና የሚያስቆጭ ነው።
ብዙ ጊዜ ምንድን ነው ሲባል የምንሰማው ህወሓት የሚያደርገው ጦርነት የውክልና ጦርነት ነው የሚል ሀሳብ ይነሳል። ጎንዮሽም ደግሞ በተለየ መልኩ ህወሓት በምዕራባውያን ይደገፋል የሚል ነገር አለ። እስቲ አንደኛውን ጥያቄ ላንሳለሁት። ህወሓት የምር የውክልና ጦርነት እያደረገ ነው ብሎ ያምናሉ እርስዎ?
አምናለሁ። ምክንያቱም ያሉት evidence ኦች፣ መሬት ላይ ያሉት እውነታዎች ያሳያሉ። ሌላ ዓላማ ሊኖራቸው ይችላል እግረ መንገዳቸውን፣ ግን በዋናነት incentive አለ። ጦርነቱ እንድትቀጥል incentive አለ። ጠመንጃ የሚያቀርብልህ አለ፣ ወንጀል ስትሰራ የሚሸፍንልህ አለ።
በተለያዩ ዓለም አቀፍ ተቋማቱ ውስጥ የተለያዩ ድጋፍ ይደረጉልሃል። ስለምን ታቆማለህ? ይሄ ጦርነት እንዲቆም ቢፈልጉ ምዕራባውያን በሁለት መስመር ጠንካራ መግለጫ ማቆም ይችላሉ። ይሄ ኃይል አብዛኛው ሀብቱ ያለው ምዕራብ ሀገራት ነው። አብዛኛው lobbyist ኦቹ ያሉት ምዕራብ ሀገራት ናቸው። አብዛኛው የተቋማት ይሄ በተለያዩ ተቋማት cover የሚንቀሳቀሱት ዲፕሎማቶቹ በለው funding institution ኦቹ እንዳለ ምዕራብ ሀገራት ነው። ኢትዮጵያ ላይ አምና ማዕቀብ ተጥሏል። እንደ ሀገር fail አድርጓል፣ እንዲህ እንዲህ አጥፍቷል በሚል ከአጎዋ ወጥተናል። ይሄ ጦርነት ከጀመረ ጀምሮ ምን የሚታይ የሚጨበጥ sanction ተደረገ ህወሓት ላይ? ምንም አልተደረገም። ስለዚህ ለምን ያቆማል?
እንደው ማዕቀብ ሊያስጥል የሚችል ነገር ግን ነበረ የሚሉት ነገር ካለ?
Yes፣ ለምሳሌ እንደው በተጨባጭ ህጻናትን እንግዲህ ዓለም አቀፍ ጦር ወንጀል ነው። የህጻናትን ለጦርነት በቀጥታም በተዘዋዋሪ መመልመል የዓለም አቀፉ ፍርድ ቤት International Criminal Court ከሚያያቸው፣ በ Rome Statute የተቋቋመው የዓለም አቀፉ ወንጀል ፍርድ ቤት ከሚያያቸው ሶስት ወሳኝ ወንጀሎች ውስጥ አንደኛው genocide ነው። ሁለተኛው war crime የሚባለው የጦር ወንጀል ነው። ሶስተኛው crime against humanity የሚባለው ነው። ስብዕና ላይ የሚፈጸም ወንጀል ማለት ነው። War crime ውስጥ ይሄ የጦር ወንጀል ከሚባሉት ውስጥ አንዱ ህጻናትን ለጦርነት መልምሎ ወደ ጦርነት ውስጥ እንዲሳተፉ ማድረግ ነው። ለምሳሌ እነ ጆሴፍ ኮኒ በዚህ በኡጋንዳ አካባቢ የሚንቀሳቀስ አንድ Lord Resistance Army የሚባል አለ። በጣም የታወቀ ነው። በህጻናትን በመመልመል ነው እና በዓለም አቀፍ ወንጀል ፍርድ ቤት ማሰሪያ ትዕዛዝ ወጥቶለት እየተፈለገ ያለ ነው። እና ይሄ ለምሳሌ humanitarian እንትኖችን ሲቪሎችን ምንም ባለየ መልኩ ጤና ጣቢያ፣ ሆስፒታል ምን ያህል እንደወደመ ይታወቃል አማራና አፋር ክልል ላይ። እንዲሁም ደግሞ ይሄ እኮ በህጋዊ መንገድ የተመረጠን መንግስት፣ sovereign የሆነን መንግስት overthrow ለማድረግ ነው፣ violently ማለት ነው። Ultimately ምንድን ነው? ራስን በራስ ለማስተዳደር ነው። Already እንግዲህ ትግራይ ክልል በራሱ በህወሓት ሲተዳደር የነበረ ነው። For that matter ከኢህአዴግ መንግስት በፊትም ከቀዳማዊ ኃይለሥላሴ ጊዜ ጀምሮ ትግራይ ክልል በዋናነት ከዛ አካባቢ ያሉ ገዦች ናቸው ሲያስተዳድሩት የነበረው፣ እነ ራስ ስዩም ከአፄ ዮሐንስ ጀምሮ። እና በ autonomy ጉዳይ ትግራይ ክልል the most autonomous ክልል፣ አሁን ደግሞ በተለይ ከ federal structure ከመዋቅር ጋር በተገናኘ ራስን በራስ ማስተዳደር የሚባል ጥያቄ ውስጥ የለም። ትልቁ ultimate motive central power ኡን መቆጣጠር ነው። እና አንተ ወዳልከው ነጥብ ስመጣ በጣም በተጨባጭ ብዙ ወንጀሎች ተፈጽመዋል በዚህ ቡድን ማለት ነው። ለምሳሌ sexual violence ይሆናል። ይሄ ማለት እንግዲህ በ UN joint report የወጡ ወንጀሎች አሉ። ለምሳሌ ማይካድራ ላይ የተደረጉ ጭፍጨፋዎች አሉ። በጣም በጣም ብዙ ከጦርነቱ በፊትም ከጦርነቱም ከመጀመሩ በኋላም በደንብ አንድ ሁለት ተብሎ ሊቆጠሩ የሚችል ወንጀሎች አሉ። አሁን ራሱ እኮ ትግራይ ክልል ህዝብን እንደ hostage ነው። በቃ እኔ ወደ power ማመጣ ከሆነ አግቶ እንደመያዝ ማለት ነው፣ kidnap እንደማድረግ ነው። እና በሁለት መስመር ጠንካራ መግለጫ እንዲህ የማታደርጉ ከሆነ ብሎ 100 አይሞሉም እኮ፣ 20 30 ባለስልጣናትን ማዕቀብ ነው የምታደርገው። እነሱን በዘመዶቻቸው ስም ያለውን የእነሱን እና በእነሱ ስም ያሉ ሀብቶችን እንዳይንቀሳቀስ freeze ታደርገዋለህ። ምንድን ነው አሁን ራሻ ላይ እኮ የተደረገ አለ። It's very easy። Property ዎቻቸው በቀጥታም በተዘዋዋሪ የት ሀብት እንዳላቸው intelligence ሪፖርቶች የምዕራባውያን የመረጃ ስለላ ተቋማት አላቸው መረጃ፣ በቂ መረጃ። አንዳንዱ under cover of NGO ውስጡ ግን ፋይናንስ የሚደረጉ ሚዲያዎቻቸው ምናምን። እና በቀላሉ ቁጭ ብለህ የማትደራደር ከሆነ ከዛሬ ጀምሮ እንዲህ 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 አይነት ማዕቀብ እጥላለሁ የሚል ቀጭን መግለጫ ብታወጣ incentive አለ። ያኔ ወደ ድርድር ሳትወድ በግድ ትመጣለህ ማለት እና ይሄ they don't want this conflict to end። ይሄ ጦርነት በሰላም እንዲቋጭ አይፈልጉትም። ምክንያቱም ቅድም እንዳልኩት ምናልባት ከዚህ ከ state አንዳንድ ሀገራትን ፊት ለፊት በጦርነት መግጠም ካልቻሉ ወይም እንደው ዓለም አቀፍ ሕግን የሚጥስ ከመሰላቸው እዛው አካባቢ አላቸው። ለምሳሌ ኒካራጓ ዓለም ላይ ነበረ፣ ህንድ ላይ ያለ አሁን ሰብአዊ መብት የሚባል፣ ቻይና ላይ ያለ፣ ብዙ ሀገራት ላይ ያለ። እና የዓለም አቀፉ ህብረተሰብ የምትለው የምዕራብ ሀገራት እንዲህ አይነት ቡድኖችን በደንብ ይጠቀሙባቸዋል፣ exploit ያደርጓቸዋል።
ያኛውን ጠንከር የሚለውን ማዕከላዊ መንግስት challenge ለማድረግ፣ ለማዳከም፣ so that strong ያልሆነ፣ effective ያልሆነ መንግስት ይኖራል። ለ exploitation፣ ለብዝበዛ ያመቻል ማለት ነው።
እንደው ምናልባት አሁን እርስዎ እንደሚሉኝ የውክልና ጦርነት ነው ከተባለ ታዲያ እንደዚህ ከሆነ ህወሓት ጦርነቱን ላቁም ቢልስ ማቆም ይችላል ወይ ነው ጥያቄው።
እሱ እኮ ነው አሁን አንዱ ትልቁ challenge። እንግዲህ አየህ ዋጋ እንግዲህ ይሄ ጦርነት እነዚህ የህወሓት እንግዲህ አመራሮች ምርጫ ነው የምታስቀምጠው። ይሄ ጦርነት በመዝለቁ የትግራይ ህዝብ፣ ህዝባችን የሚሉት የትግራይ ህዝብ እንዲሁም ደግሞ ሰፊው የኢትዮጵያ ህዝብ suffer የሚያደርገው ነገር አለ። እያየው ያለው ፈተና አለ፣ ስቃይ አለ፣ ከፍተኛ ጫና አለ፣ የረሃብ አለ፣ የተለያዩ ችግሮች አሉ። ይሄ ጫና፣ ይሄ ሰላም በመምጣቱ ይሄ ጫና ከሚወርድና እዚህ ጋር ደግሞ የፖለቲካ ትርፍ፣ አይ እኛ ኃላፊ በጣም ብዙ ወንጀሎችም እንደሰሩ ያውቁታል፣ ተጠያቂ እንደሚሆኑም ያውቁታል። ስለዚህ እንዳልከው ይሄንን እንግዲህ ምርጫ ነው፣ የትኛውን ነው የሚያስበልጠው ነው። ይሄ ኃይል እዚህ አመራር ላይ በተለይ ቁልፍ የሆነ ወሳኝ ሚና ያላቸው አመራሮች የትኛውን ነው prioritize የሚያደርጉት? ይሄ ጦርነት በመቆሙ ህዝቡ ትንሽ እፎይ የሚለውን እፎይታ ወይም ሰላሙ በመረጋገጡ ማህበረሰባችን፣ ህዝባችን ወደ ጤነኛ የዕለት ተዕለት ህይወት መመለሱ ነው ወይስ የነሱ የግል ፖለቲካ ስልጣንና ፍላጎት የቱ ነው prevail የሚያደርገው ነው ጥያቄ።
ምናልባት ከዛ አያልፍም ወይ ነው። አሁን ለምሳሌ እርስዎ እንደሚሉኝ የመምረጥ ጉዳይ ነው። በቃ ለህዝቡ እፎይታ ልስጠው፣ ይረፍ እስቲ ትንሽ ብሎ ካለ በቃ ሰጥቶ መቀበል ውስጥ ይገባል። ከዛ በመለስ ግን አሁን ይሄ ቡድን ይሄን ከፈለገ ልከውታል፣ የውክልና ጦርነት ነው እያደረገ ያለው ነው እየተባለ ያለው። ስለዚህ እሱ no በቃ ይህን ጦርነት ላቁም ብሎ ቢል ላኪዎቹ ደስተኛ ይሆናሉ ወይ ከጀርባ?
እንግዲህ እኔ ለምሳሌ በተለይ በጣም ታሪካዊ ጠላቶች አሉ፣ በደንብ ከማንኛውም ኢትዮጵያን ከሚያዳክም ኃይል ጋር የሚሰሩ፣ ሀገሩንም state ኡንም regime ኡንም የሚያዳክም። እነ ግብጽ ለምሳሌ እንዴት ደስ ይላቸዋል? ለምሳሌ ማለት ግብጽ በጥጠት ያለፉት ብዙ ዓመታት ፖሊሲ ነው ኢትዮጵያን በተመለከተ፣ open secret ነው፣ ግልጽ ሚስጥር ነገር አይደለም። ኢትዮጵያን በተመለከተ ፖለቲከኞቻቸው እንዴት ኢትዮጵያ ውስጥ ያሉ ግጭቶችን እንደሚያፋፍሙና እንደሚረዱ ነው ለብዙ ዓመታት ሲከተሉት የነበረው ፖሊሲ። ፖለቲከኞቻቸውም ኃላፊ ላይ ያሉት የወረዱትም ይሄን ነው የሚያወሩት። እና በእርግጠኝነት ላኪዎቻቸው ምዕራባውያን ደግሞ ከግብጽ ጋር በተገናኘ፣ ከመካከለኛው ምስራቅ ጋር በተገናኘ የራሳቸው interest አላቸው። አፍሪካም ላይ፣ ምስራቅ አፍሪካ ቀንድም ላይ ፍላጎት አላቸው። እኔ ፍላጎት ቢኖራቸው ቀደም ያልከው ነው፣ ሁለቱንም ነው combine የሚያደርገው። የአመራሮቹም ለማህበረሰብን ለህብረተሰብ የመቆርቆር ታሪክም የላቸውም፣ ፍላጎትም የላቸው እና የሰሩትም ወንጀል ስላለ በኢትዮጵያ ህዝብና በትግራይ ህዝብ ላይ ነገ ከነገ ወዲያ ህዝቡ በቀላሉ እኮ አምና ባረጉት ጦርነት፣ አላስፈላጊ ጦርነት እኮ ከ300 ሺህ በላይ የትግራይ ወጣቶች ህጻናት አልቀዋል ነው የሚባለው የተለያዩ መረጃዎች እንደሚያሳዩ። ኦዲት እኮ አላደረገም የትግራይ ህዝብ ቁጭ ብሎ ተረጋግቶ። የትግራይ እናት እኮ ልጄ የት ሄደ፣ ምን የትኛው ሞተ፣ የትኛው አለ፣ የትኛው ዳነ፣ ቁጭ ብሎ እኮ auditing ላይ እንኳን አልተደረገም። ይሄ ነገር ያስፈራቸዋል በአንድ በኩል። ሁለተኛው ቀደም እንዳልከው ላኪዎቻቸውም ደስተኛ ላይሆኑ ይችላሉ። Unless centrally ኢትዮጵያ ውስጥ እዚህ ማዕከላዊ መንግስትን ተቆጣጥሮ ያለውን መንግስት በጫናም በተለያየ መንገድ አድርጎ አፍረክርኮ እስከሚወድቅ ድረስ peace negotiation ማድረግ የለባችሁም አይነት ነው። ሌላው የአፍሪካን ህብረትን undermine ም ከማድረግ አንጻር ነው። ምክንያቱም አፍሪካ ህብረት እንዲህ አይነት ትልልቅ ግጭቶችን የመፍታት አቅም አለኝ ብሎ ፍላጎቱን ገልጿል። የአፍሪካ ተቋማት ደግሞ በዚህ ደረጃ እንዲጠናከሩ፣ bold እንዲሆኑ አይፈለግም። ለአፍሪካ ውስጥ ላለች አንድ ትንሽ ንዑስ ግጭት 100 ምናምን ሀገራትን የሚወክል የተባበሩ መንግስታት ድርጅት እና Security Council involve የሚያደርግበት ምክንያት ምንድን ነው? ግጭት አለ። ለምሳሌ አርሜኒያና አዘርባይጃን ግጭት ነበራቸው፣ የድንበር ግጭት ነበራቸው። አይታወቅም ራሱ እንደ እንትን አልተነገረም። አሁንም ለምሳሌ በሰርቢያና ቦስኒያ አካባቢ ግጭት አለ። የቀድሞ ዩጎዝላቪያ ሀገራት international issue አይደለም፣ internal እዛ እየተፈታ ለምንድን ነው? የአፍሪካ issue ነው ይሄ።
በአፍሪካ ህብረት መዋቅር ነው መፈታት ያለበት። ለምንድን ነው እነሱ forefront እኛ የሌለንበት ድርድር፣ እኛ የሌለንበት፣ እኛ ቡራኬ ያልሰጠነው በአፍሪካውያን initiative በአፍሪካውያን የሚደገፍ ድርድር encourage አያደርጉም፣ አያበረታቱም። ምክንያቱም ጠንካራ አፍሪካ ሀገራት አፍሪካ ተቋማት እንዲኖሩም አይፈለግም። እና ዞሮ ዞሮ እንዳልከው ላኪዎቹ ፍላጎት ቢኖራቸው ኖሮ እጅ ጠምስሰው ማስገደድ ይችሉ ነበር ይሄን ኃይል። ምክንያቱም ትልቁ ሀብትና resource ኡ ያለው፣ የሰው ኃይሉ ያለው፣ material resource ኡ ያለው ምዕራብ ሀገራት ላይ ነው። ማዕቀብ ቢባል አለቀ። ለብዙ ዓመት ያከማቹት ሀብት አለ፣ lobbyist ኦቹም አሉና እንዳልከው ጥያቄ ለእኔ ራሱ እውነት ግን ይሄ ቡድን ፍላጎት ራሱ ቢኖረው የላኩት ምዕራብ ሀገራት፣ አንዳንድ ሀገራት፣ በተለይ እነ ግብጽ ደግሞ local የቅርብ ጠላት ሀገራት ፍላጎት ካላሳዩ፣ ምክንያቱም ብዙ ሚስጥሮች አሉ። ይሄ ኃይል ከማን ጋር እንደሰራ ምናምን document ኦች አሉ። ምናልባት ይህን ኃይል ዜሮ የሚያገባ ከኢትዮጵያ ጠላት ሀገራት ጋር ሲሰራ እንደነበር የሚያሳዩ የተለያዩ evidence ኦች አሉ። እነዛ evidence ኦች፣ ማስረጃዎች ይህንን ኃይል እንደ hostage የመያዝም ፍላጎት አለ። እና same with ከዩክሬን ጋር፣ እንደ ዩክሬን ጋር የተወሰነ ይመሳሰላል ብዬ አስባለሁ።
አመሰግናለሁ። የዚህ የዩክሬኗን ጉዳይ ያነሱ እንደሆነ አንድ ነገር ልጨምር። ህወሓት ከምዕራባውያን ጋር በተያያዘ የተከተለው መንገድ የስሌቱ የስህተት ነው የሚሉ አንዳንድ ሰዎች አሉ። ምንድነው ማሳያው? ልክ ዩክሬን ከዚህ በፊት ወደ ጦርነት ከራሻ ጋር ከመግባቷ በፊት መሪዋ ዜሌንስኪ ከራሻ ጋር ለመነጋገር ለመደራደር እንቅስቃሴ እያደረገ ነበረ። ግን አይዞ ባዮች መሀል ላይ ገብተው ያው ሰውየውን ገፋፉት፣ ያልሆነ እልቂት ውስጥ ገቡ። ወይ ውትድርና ወታደር ልከው አልደገፉትም፣ መሳሪያ ከውጭ ይልካሉ። ራሻ ወደ እንደዚህ አይነት ነገር መጥታለች። ህወሓት እንደዚህ አይነት እጣ ገጥሞታል የሚሉ አሉ። ምን ይላሉ እዚህ ላይ?
እንግዲህ እንዳልከው በዚህ በዩክሬን ጉዳይ ላይ እንግዲህ የጦርነት ከመከሰቱ በፊት ከራሻ ጋር ትልቅ ድርድር ሲደረግ ነበረ። በተለይ ጀርመንና ፈረንሳይ፣ የጀርመኑ ፕሬዚደንት ቻንስለር I mean አንጀላ ሜርከል እና እንዲሁም ማክሮን በሁለቱ ሀገራት መካከል ያለውን ነገር በሰላም ለመቋጨት ሚኒስክ ላይ፣ ሚኒስክ የምትባል ከተማ የቤላሩስ ከተማ መሰለችኝ፣ ሚኒስክ ከተማ ላይ አንድ ሁለት ውሎች ተዋውለው ነበር። እና እነዛን ውሎች ይሄ ዜሌንስኪ የሚመራው የዩክሬን መንግስት ሊፈጽም አልቻለም። እንግዲህ ከራሻም ጋር ብዙ ያን ያህል ስምምነት ላይ ሊደርሱ አልቻሉም። በተለይ በምስራቅ ዩክሬን ያሉ፣ በዶንባስ የሚባሉ አካባቢ ያሉ ህዝቦች ራሳቸውን በራሳቸው የማስተዳደር፣ አብዛኞቹ የራሻኛ ተናጋሪዎች ናቸውና እዛው የ autonomy ነገር እነዚህን ያማከሉ ስምምነቶች ነበሩ። ሆኖም ግን በተለይ የምዕራብ ሀገራት፣ በአሜሪካ የሚመራው ሀገራት ያን ያህል ስምምነቱ ላይ ይሄ ስምምነት እንዲፈጸም ያን ያህል ድጋፍ ሲያደርጉ አልነበረም። እና ያው ራሻ ደግሞ እንግዲህ እንደ ጎረቤት ትልቅ ስጋት ነበረባት። እና በ in return እንግዲህ የኔቶም ሆነ የሩሲያ፣ ይሄ እንግዲህ የግል እኔ የራሴ የግል አቋሜን እና አስተሳሰቤ ነው፣ እና እንደ ጎረቤት ሀገር ለዩክሬን በጣም ቅርቧ ሀገር ራሻ ናት። ከራሻ ጋር ታሪክ በአንድ ሀገር ውስጥ ሆኖ፣ ሶቪየት ዩኒየን ሆኖ ለብዙ ዓመታት እንደ አንድ ሀገር ነበሩ። ከዛም በላይ ትልቅ በቋንቋ፣ በጋብቻ፣ በንግድ በጣም የተሳሰረች ነው። በሺህ ኪሎ ሜትሮች ርቀው ካሉት የምዕራብ ሀገራት፣ በተለይ አትላንቲክን ተሻግራ ካለችው አሜሪካ ይልቅ ለዩክሬንን close የሆነውና የሚጠቅመው ሕዝብ እና ጎረቤቱ ራሻ ነበር። እና እንግዲህ ጦርነቱ ተጀመረ እንግዲህ ወደ February አካባቢ ላይ። Immediately እንደተጀመረ በ2 ሳምንት 3 ሳምንት ይመስለኛል ድርድር ሊደረግ ተጀምሮ ነበር። ሚኒስክ ላይ፣ ቤላሩስ ላይ፣ እንዲሁም እነ ቱርክም ትልቅ ጥረት እያደረጉ ነበር። ግን ቅድም እንዳልከው ይህንን ጦርነት ራሻን ማዳከሚያ መስሏቸው ራሻን በኢኮኖሚም በ military ም በተለያየ መንገድ የማዳከም፣ weak የማድረግ mission ስላለው ይህ ጦርነት እንዲቆም አልፈለጉም። ይሄ ጦርነት እንዲቆም የሚፈልግ ኃይል ጠመንጃ ለማያሸንፈው፣ እንግዲህ ዩክሬን በአቅም ከራሻ ጋር አይገናኝም።
ዩክሬኖች ምንም እንደማያመጡ ማለት ያን significant የሆነ የ military power አይደሉም። ራሻ የታወቀች ናት በ military፣ በዓለም ላይ maybe ሁለተኛ ምናምን ናት፣ ሁለት ሶስተኛ ናት። እና በሚያሳዝን ሁኔታ በቢሊየን የሚቆጠር ዶላር የተገዛ፣ ምናልባት ለዩክሬንም ደግሞ እዳ ነው። አንዳንዱ እኮ ዝም ብሎ ነጻ donation ም አይደለም፣ በብድርም ነው የሚቀጥለው ትውልድ የሚከፍለው እየተባለ ነው። እና በጣም በብዙ ቢሊዮን ዶላር የሚቆጠር በሚገመት ጦር መሳሪያ ነው እየተላከ ያለው፣ ገብቷል። እና I think even የዩክሬን መንግስት ራሱ፣ ዜሌንስኪ የሚመራው መንግስት ራሱ ፍላጎት ቢኖረው ራሱ ተደራድሮ ከሩሲያ ጋር ተስማምቶ ይህን ጉዳይ ለመቋጨት ቢፈልግ ራሱ ይችላል ወይ የሚለው ጥያቄ ውስጥ የሚገባ ነው። By the way ዜሌንስኪም የአሜሪካም ዜጋ ነው። Double citizenship ነው ያለው። አብዛኞቹ ተሿሚዎች በቅርብ እንደወጣው ዩክሬን ላይ ያሉ አመራሮች double citizenship አላቸው። ዩክሬኖች ናቸው። At the same time የአሜሪካም ዜግነት። በሁለት እግር ነው የምትረግጠው። ሲመች በዚህ ትረግጣለህ፣ ሲመች ደግሞ በዚህ ትረግጣለህ ማለት እና ultimately ግን ካየኸው በሚሊዮን የሚቆጠር የዩክሬን ሕዝብ ተፈናቅሏል። ዩክሬን ማለት ትልቅ ሀገር ናት። Maybe በምስራቅ አውሮፓ ትልቋ ሀገር ናት። እንደየነው በዘይት በስንዴ የታወቀች ሀገር ናት። በምርት ትልቅ ተትረፍርፎ ለብዙ ሀገራት መትረፍ የሚችል ነበር።